ደላንታን የተመለከተ መረጃችን ስናቀርብ ላይ ከ4:30 ጀምሮ ፀሐይ መውጫና ወደ ተረፊ አካባቢ ተኩስ መኖሩን መረጃ ምንጮቻችን ነግረውናል።
የአፋር አውራ ወረዳ ላይ የተፈጸመው ጉዳትም አድርሷል፣ ንጹሐንን ጎድቷል። እንዲሁም ይሄ በዓለም አቀፍ ሚዲያም የተዘገበ ሆኗል። ፍራንስ 24 ላይ ወጥቷል ዘገባው። በዘገባው ላይ የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ተጠይቆ ነበረ። ንጹሐን ላይ አልተኮስንም የሚል ማስተባበያ ሰጥቷል።
ቆቦ ዛሬም ዘረፋው ቀጥሏል። ባለፈው የተገለጹት ግለሰቦች ሰለሞን ዳዊት አምባው፣ ደግሞ ዛሬ ንጉስ ዳኛው የሚባል ሰውና ይሄ አፈወርቅ የሚባል ሰው የሚያስተባብሩት ቡድን ቤት ለቤት እየዞረ መሳሪያ ያላቸው አምጡ።
በተደጋጋሚ ወደ ጠቅላይ ፍርድ ቤት፣ ወደ ሰበር፣ ተመልሶ ደግሞ ወደ ከፍተኛው ፍርድ ቤት ሲመላለስ የቆየ ነው። ይሄ የችሎት ጉዳይ የሚመላለሰውም ጭብጡ አንድ ነው። ምናልባት ከዓመት በላይ መስከረም 4 ጀምሮ ነው የዚህ ጉዳይ ላይ ብቻ ክርክር የሚደረገው። አሁን ዓመት አልፎታል። ምስክሮቹ በግልጽ ይደመጡ ወይስ ከመጋረጃ ጀርባና በዝግ ችሎት ይደመጡ? ሁለቱ ነው እየተከራከሩ እያከራከረ ያለው ይሄ ጉዳይ ብቻ ነው ከዓመት በላይ።
ቀን የድሮን ጥቃት ወይም ደግሞ የአየር ጥቃት ይፈጸማል በሚል ህዝቡን ሰባቱን ቀን በሙሉ ሲሰበስቡት ነው የሚውሉት። ዛሬ አንድ ቀበሌ እርዳታ እንሰጣለን ይላሉ። ሌላ ጊዜ ደግሞ ሁለተኛውን ቀበሌ ይጠራሉ። በዚህ መልክ ሰባቱ ቀን ሙሉ ህዝብ ሰብስበው ነው የሚውሉት። ይሄ ለምንድን ነው ብዬ ጠይቂያቸው ነበር። ምንጮቻችን በተሰበሰቡበት የአየር ጥቃት የሚፈጸም ከሆነ ይህንን ለሌላ ዓለም አቀፍ ፕሮፓጋንዳ ለመጠቀም እና ሰባቱን ቀን ሙሉ እርዳታ አለ እያሉ በየተራ የእያንዳንዱ ቀበሌ ህዝብ እየጠሩ ሰብስበው ይውላሉ።
ጤና ይስጥልኝ የተከበራችሁ የቲዩኒስ ተከታታዮቻችን፣ ነጻ አንደበት ወደ እናንተ ተመልሷል። መረጃዎችን ይዘናል። በለጠ ካሳና በላይ ማና አብረናችሁ እንቆያለን። እስከ ዝግጅት ፍጻሜያችን አብራችሁ እንድትቆዩ እንጋብዛለን። በለጠ ጤና ይስጥልኝ። መረጃዎችን ለተመልካቾቻችን አድርስልን። ምናልባት ያላነሳቸው ካሉ ወደ በኋላ ላይ ይመለሳሉ።
መልካም በላይ አመሰግናለሁ። መረጃዎች ከአፋር፣ ከአምባሰል፣ ከሀብሩ፣ ከደላንታ በተለይ ደግሞ በሰፊው ከዋርላ ይዣለሁ። ዋርላ አካባቢ ያለውን ማቅረብ ጀምራለሁ። በላይ ዋርላ አካባቢ እንግዲህ እንደሚታወቀው ትላንት ጀምሮ ከፍተኛ ጦርነት እየተደረገበት ያለው ነው። በተለይ ይሄኛው ከኮን ወደ ወግዴት እና ወደ ጭና ያሉት አካባቢዎች ላይ ጦርነት እየተደረገ ነው። ይሄ በደላንታ በኩል የሚያዋስነው ነው። እየተደረገ ያለው ጦርነት አሁን በወገን በኩል በጥሩ ሁኔታ እየሄደ ነው። በተለይ ይሄ ጨናፋፍ አካባቢ ወደ ታች ወደ ደለንጋ ከኮን ዙሪያ የነበረው ኃይል ተመቶ ወደ ገፋት አምባ ወደሚባል ቦታ ተገፍቶ ሄዷል። በተለይ ፈረራ ወገጨ ወደሚባሉ ቦታዎች ነው አሁን ጠላት ወደዛ ሄዷል። ይሄ ማለት እንግዲህ ብዙዎቹን የገጠር ቀበሌዎች እየተወ ወደ ዋናው አስፓልት መውጣት ማለት ነው። እነዚህ ቦታዎች እንግዲህ ከተለቀቁ ምናልባት የጋሸናውን ለመስራት ወይ ደግሞ ጋሸናን ለማስለቀቅ ይቀላል ማለት ነው እና በዛው ወግዴት የምትባል ቦታ አለች። በላይ ባለፈውም ገና ከ2 ሳምንት በፊት ጀምሮ ይቺ ቦታ ሶስት ወረዳዎችን የምታገናኝ ነች። ደግሞ መንገዷ ከደላንታም ከዋድላም በታች በኩልም ደግሞ ከዋናው አስፋልት ከሐሙሲት በታች ወደ ግዳንና ወደ ሙጃ መዳፊያ መንገድ ስለሆነች ይቺ ቦታ ትያዝ እያልን ኃይል ሲያሰፍሩባት ሰምተው ነበር። አሁን ተገፍተው ወደዛ አካባቢ ተሰብስበዋል በዚህኛው ግንባር በኩል። በአንጻሩ ደግሞ ከመቄት ጋሸና ባለው መስመር ደግሞ በቀኝ በኩል ማለት ነው። ይህም የዋርላ ነው። እንግዲህ በዚህ በቀኝ በኩል የነጃ ዶረሪያ የሚባሉ አፋፍ ቦታዎች ላይ ግን አሁንም የሽብር ቡድኑ ከባድ መሳሪያዎችን ተክሎ ጭምር ያለ መሆኑን መረጃ ምንጮቻችን ጠቁመውናል። የወገን ኃይል ከላይ ከመቄት እየገፋ ጠዋት ከተጠቀሱት ቦታዎች በተጨማሪ እንጮቄን የተባለውን ቦታ ጭምር ተቆጣጥሯል። ይሄ ማለት እንግዲህ ወደ ጋሸና ያለውን ክብ እያጠበበው መሆኑን ነው የሚያሳየው። ሌላው በላይ ዋድላ አካባቢ እንግዲህ በተለይ እነዚህ ከግንባር መረጃዎች ጎን ለጎን ሻሪያ ገነት የፈረስ መግሪያ የሚባል አካባቢ መድኃኔዓለም ቤተክርስቲያንና ማርያም ቤተክርስቲያን ላይ ፈንጅ እንትን መድፍ የሽብር ቡድኑ አጥምዶ እዛ አካባቢ እንደውም በንጹሐን ላይ ጉዳት ደርሷል። ሁለቱ ቤተክርስቲያኖች ንብረታቸው ተዘርፏል። እዛ ቀበሌም ሁለት ህጻናት ጠፍተዋል የሚል መረጃ ደርሶናል። በተያያዘ በዛ አካባቢ እያደረገ ያለው ጋሸናንም ዋድላንም ጨምሮ አሁን መድፍ እየጠመደ ያለው ሽብር ቡድኑ በንጹሐን መኖሪያ ሰፈሮች አካባቢ ነው። ትላንትና መረጃ ጊዜያችን እንዳልነው ከጋሸና አካባቢ ወደ ገረገራና ወደ ፍላቂት ተኮሱ የነበሩት መድፎች በግለሰብ ቤቶች አካባቢ ነው ያሉት የሚል ነበር። እሱን የሚያጠናክር መረጃ ዛሬ ተገኝቷል። የግለሰብ መኖሪያ ላይ፣ የቤተ ክርስቲያን፣ ትምህርት ቤቶች አካባቢ ነው አሁን የተጠመዱት ብዙዎቹ ብለዋል። ይህንን እያደረገ ያለበት ዓላማው ደግሞ ይታወቃል። ለምሳሌ ዛሬ ጨና አካባቢ ሽብሩን ተመቶ ከለቀቃት ቀበሌ ጨና አካባቢ መድፉን አድርጎት የሰነበተው ትምህርት ቤት ውስጥ መሆኑን የመረጃ ምንጮቻችን ነግረውናል። ከላይ በገለጽኳቸው ቦታዎችም የፈረስ መግሪያ የሚባለው አካባቢም ቤተክርስቲያን አካባቢ ነው የጠመዱት። ጋሸን አካባቢም እንደዛው ነው። ስለዚህ ተቋማትንና የሃይማኖት ተቋማትን፣ ማህበራዊ ተቋማትን፣ የግለሰብ መኖሪያዎችን፣ ንጹሐንን ከለላ እያደረጉ ነው እየተጠቀሙ ያሉት። ይሄ አሁን ለሁለት ዓላማ ነው። እንግዲህ ይህንን ቆቦ አካባቢ እንደዚህ ያለ ነገር መኖሩን ትላንትም ገልጸናል። እዚህ አካባቢ እንግዲህ የሚታየው ነገር ይሄ ነው። ከዚህ ወደ ደላንታን የተመለከተ መረጃችን ስናቀርብ ላይ ከ4:30 ጀምሮ ፀሐይ መውጫና ወደ ተረፊ አካባቢ ተኩስ መኖሩን መረጃ ምንጮቻችን ነግረውናል። ከቦታ ከመያዝና ቦታ ከመልቀቅ አንጻር የተለወጠ ነገር የለም። አንዳንዶቹ ፀሐይ መውጫ ሙሉ በሙሉ በወገን ቁጥጥር ስር ነው ይላሉ። አንዳንዶቹም ይህንን ማረጋገጥ አልቻሉም። ብቻ በጥቅሉ በዛ ግንባር ከቦታና ከመሬት አንጻር እየተለወጠ ነገር የለም። ሌላው እንግዲህ እዛው ወደ አምባሰል ስንወርድ አምባሰል አካባቢ ትላንት እንዳልነው በመርሳና በወልዲያ ትይዩ ወደ ግሸን በሚወስደው መንገድ አድርጎ በአርሴማ ባዜት ተራሮች በኩል ያለፈው የሽብር ቡድን ሶስት ቀበሌዎችን መውረሩ ተነግሮ ነበረ። ሰጎራ፣ አዙሪት፣ ቋሃ፣ ብርኩማ አምባ የሚባሉትን አካባቢዎች ማለት ነው። እዚህ አካባቢ አሁን ከባድ ጦርነት መደረጉ ተሰምቷል። በተለይ ደግሞ እዚህ አካባቢ ትላንትና በመከላከያ ላይ ድንገተኛ ጥቃት ፈጽሞ ጉርባ የሚባለው ከመርሳ ተራሮች ላይ በነበረው መከላከያ ካምፕ ላይ ድንገተኛ ጥቃት ፈጽሞ የነበረ የሽብር ቡድን ወደዚህ ሄዶ ብዙዎቹ ዛሬ ገደል እንግዲህ አምባሰል አካባቢ ነው ገደል ገብተው የሞቱ ሁሉ መኖራቸውን የመረጃ ምንጮቻችን ነግረውናል። ከመደበኛ ጦርነቱ ውጭ ማለት ነው። እነዚህ አካባቢዎች ላይ ግን አሁንም ጦርነት አለ። አምባሰል አካባቢ ያለውን እነዚህ ቀበሌዎች ያለውን ጦርነት አስቸጋሪ ያደረገው ምንድን ነው የሚሉት የመረጃ ምንጮቻችን መሬቱ እጅግ አስቸጋሪ ነው። ለየትኛውም ከባድ መሳሪያ እንቅስቃሴ አለመመቸቱ ነው። ቢሆንም ግን እዚህ አካባቢ ያለው ነገር ከቁጥጥር ውጭ የሚወጣ ሳይሆን ግምትም ሊሰጠው የሚገባ ጉዳይ አይደለም። እንቅስቃሴያቸውም ኃይል ለመበተን ካልሆነ በስተቀር የትም የሚደርስ ነገር አይደለም የሚልም ምንጮቻችን ጨምረዋል። በአንጻሩ በታችኛው በሀብሩ በኩል ያለው መስመር ላይ ኃይል ለመቀነስ ነው በዚህ በተራራው ላይ ያለው የሚለው ነው። እንግዲህ ከግራ ቀኙ መረጃውን እንደ መረጃ በዚህ ልክ ነው የሚሆነው። መሬት ላይ ያለውን ሀቅ ግን የሚመለከተው አካል በዛ ልክ ግንዛቤ ይወስድበታል። ወደ ሀብሩ ሲሄድ በላይ ሀብሩ እንግዲህ ሀሮር የምትባለው ቦታ ዛሬ በወገን ቁጥጥር ስር ውላለች ነው ያሉት። እዚህ ይህ አካባቢ በተለይ ሀሮን አካባቢ መያዙን ተከትሎ ወደ እዋና ወደ ጭፍራ ይተኮስ የነበረው የሽብር ቡድኑ ከባድ መሳሪያ ተኩስ ቆሟል የሚሉ አሉ። ምናልባት እዚህ አካባቢ ከመያዙ ወይም ደግሞ ከመመታት አንጻር ሊሆን ይችላል። ብቻ ዛሬ ወደዛ አካባቢ ከዚህ ይተኮስ የነበረው ቆሟል። በሌላ ግንባር ነው እየተኮሰ ያለው አፋር አካባቢ የሚል አለ። በዛው ሀብሩ አካባቢ የኩልባይኔ ድሬ ሮቃ እና የፉጂ መሀል ያለችው የኩልባይኔ የምትባለው ቦታ አሁንም ልዩ ትኩረት የሚያስፈልጋት ነች። ይሄ ቦታ ማለት ባለፈው ነሐሴ መጨረሻ ላይ ወደ ደሴ ለመሄድ በወረባቦና በተሁለደሬ የተጠጉበት ቦታ ነው። አሁንም ይሄ ልዩ ትኩረት ያስፈልገዋል። ኃይል እያስጠጉበት ነው። በዚህ በኩል ወደ ምሌ ባቲ ወይ ደግሞ ኮምቦልቻን ከጀርባ ለመቁረጥ የታቀደበት እንቅስቃሴ ስለሆነ ልዩ ትኩረት ያስፈልገዋል ነው የሚለው። እዚህ አካባቢ በጠዋቱ መረጃችን እንደገለጽ ነው በርካታ የአርሶ አደር የገበሬዎች ቤት በእሳት የተቃጠሉበትና የበቀል እንትን የተፈጸመበት ነው። ከዚህ አካባቢ እስከ ትላንት ማታ ድረስ ደሴ ከተማ ላይ ወደ 1300 የሚሆኑ ተፈናቃዮች ከዚህ አካባቢ ወደዛ አካባቢ የተሰደዱ መሆናቸውን ሰምተናል። ብዙ ተፈናቃዮች ግን የመውጣት እድል እንኳ ያላገኙ መሆናቸውን ነው። በአካባቢው እየተቸገሩ መሆናቸውን ሰምተናል። ወደ ቆቦ የተመለከቱ መረጃዎቻችን ስንሄድ በላይ ቆቦ ዛሬም ዘረፋው ቀጥሏል። ባለፈው የተገለጹት ግለሰቦች ሰለሞን፣ ዳዊት አምባው፣ ደግሞ ዛሬ ንጉስ ዳኛው የሚባል ሰውና ይሄ አፈወርቅ የሚባል ሰው የሚያስተባብሩት ቡድን ቤት ለቤት እየዞረ መሳሪያ ያላቸው አምጡ፣ ገንዘብ አምጡ እያሉ 14 ሴቶችን አስረው ወስደው የባሎቻችሁን መሳሪያዎች አምጡ እያሉ ነው። የሚሊሻ ቤተሰብና ሚሊሻ የሆንን ደግሞ እየገደሉ እያሰሩ ነው። እንግዲህ እነዚህ ሰዎች ናቸው በበላይነት እያስተባበሩት ያሉት። የሚገርም ነገር እነዚህ ብዙዎቹ እዛው ከተማ ተወልደው ያደጉ በግማሽ ብቻ የትግሬ የሆኑ በግማሽ አማራ የሆኑ ናቸው። አንዳንዶቹ ሙሉ በሙሉ በዛ መንገድ የሆኑ ናቸው። እነዚህ ሰዎች ናቸው እዛ አካባቢ ያለውን ሰቆቃ እየመሩም እያስተባበሩ ያሉት። ዛሬም ታፍነው የተወሰዱ ሰዎች አሉ እዛ አካባቢ ወጣቶች ብለዋል። እዛ አካባቢ እንግዲህ ምንድነው አሁን እያደረጉ ያሉት? ቀን የድሮን ጥቃት ወይም ደግሞ የአየር ጥቃት ይፈጸማል በሚል ህዝቡን ሰባቱን ቀን በሙሉ ሲሰበስቡት ነው የሚውሉት። ዛሬ አንድ ቀበሌ እርዳታ እንሰጣለን ይላሉ። ሌላ ጊዜ ደግሞ ሁለተኛውን ቀበሌ ይጠራሉ። በዚህ መልክ ሰባቱ ቀን ሙሉ ህዝብ ሰብስበው ነው የሚውሉት። ይሄ ለምንድን ነው ብዬ ጠይቂያቸው ነበር። ምንጮቻችን በተሰበሰቡበት የአየር ጥቃት የሚፈጸም ከሆነ ይህንን ለሌላ ዓለም አቀፍ ፕሮፓጋንዳ ለመጠቀም እና ሰባቱን ቀን ሙሉ እርዳታ አለ እያሉ በየተራ የእያንዳንዱ ቀበሌ ህዝብ እየጠሩ ሰብስበው ይውላሉ። ይሄ እንግዲህ የሚመለከተው አካል ይህን መረጃ በአግባቡ ሊወስድ ይችላል። ከዚህ በፊት የሽብር ቡድን እንግዲህ እንደዚህ አይነት የተቀነባበሩ ድራማዎችን በመስራት ዓለም አቀፍ ማህበረሰቡን በማሳሳት በኩል ይታወቃል። በትግራይ በደርግ ጋር በነበረው ጦርነት ጊዜም እንደዚህ አይነት ነገሮችን በከተሞች እየሰሩ ዓለም አቀፍ ትርፍ ለማግኘት ሞክረዋል። አሁንም ባለፈውም ሲያደርጉት የነበረው ነርሶቻቸውን ጭምር ተደፍረናል እያሉ ፕሮፓጋንዳ ሰሩ ነበር እና የቆቦን ሕዝብ አስጨፍጭፈው ፕሮፓጋንዳ ለመስራት እቅድ እንዳላቸው ሰምተናል። ከዚህ ውጭ በመቄት በኩል ያለው መረጃ ጧት ከተገለጸው የተለየ ነገር የለውም። ወደ ታች ወደ ድብኮ አካባቢ ግን ተስፋ ሰጭ እንቅስቃሴዎች መኖራቸውን ሰምተናል። በላይ በአጠቃላይ ከሰዓት በኋላ ያሉት መረጃዎቻችን እነዚህ ነው የሚመስሉት። በእኔ በኩል ጨርሻለሁ። በአንተ በኩል ያሉትን ጨምርና ይቅርታ በላይ አንዴ የአፋሩን መረጃ ልጨምር። በአፋር በኩል ይሄ መናዮ በሚባል በኩል ሰብሮ ለመግባት የሞከረው የህወሓት ኃይል መመታቱን ሰምተናል። ግን አሁንም አውራ በሚባለው በፈንቲ ርሶ ዞን፣ አዎ ዞን አውራ በሚባለው አካባቢ አሁንም ግን ወደ ንጹሐን ከባድ መሳሪያ እየተኮሱ መሆናቸውን ሰምተናል። እዚህ አካባቢ ያሉ ምንጮቻችን ምንድነው የሚሉት? ኃይል የመበተን ስራ ነው። በተለያየ ቦታ አሁን ይሄን ትንኮሳ እያደረጉ ያሉት ኃይል መበተን ስራ ነው የሚል ነው። አምደ ወርቅንም የተመለከተ መረጃ አለ። አሁንም ከከተማው ራቅ ባለ ቦታ ሽብር ቡድኑ አንዳንድ ከባድ መሳሪያዎችን አስሯል። ከተማውን ለቆ የወጣ ቢሆንም የሚሉ አሉ። ያው ከተማው በቅርብ ርቀት በሚባል ሁኔታ በወገን ቁጥጥር ስር ነው ብሎ መናገር በሚቻልበት ሁኔታ ነው ያለው። ግን አሁንም አስተማማኝ ያሉ ነገሮች እንዳሉ መረጃ ምንጮቻችን ነግረውናል። አመሰግናለሁ።
ጥሩ በለጠ፣ አመሰግናለሁኝ። መጨረሻ ካነሳው ሀሳብ እጀምራለሁ። የአፋር አውራ ወረዳ ላይ የተፈጸመው ጉዳትም አድርሷል፣ ንጹሐንን ጎድቷል። እንዲሁም ይሄ በዓለም አቀፍ ሚዲያም የተዘገበ ሆኗል። ፍራንስ 24 ላይ ወጥቷል ዘገባው። በዘገባው ላይ የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ተጠይቆ ነበረ። ንጹሐን ላይ አልተኮስንም የሚል ማስተባበያ ሰጥቷል። ነገር ግን ዘገባው የእርዳታ ድርጅቶች ሰራተኞችን አጣቅሶ ነው። ገለልተኛ የሚባሉ ምንጮች ናቸው። እንግዲህ በብዙ ጊዜ የእርዳታ ድርጅት እንደዚህ አይነት መረጃ ሲሰጡ ማንነታቸውን ላይገልጹ ይችላሉ። ነገር ግን ከሰብአዊ ጉዳት አንጻር የሆነውን ነገር የተሻለ ምንጭ ሆነው ይጠቀሳሉ በጦርነት ጊዜ እና እነዚህ የእርዳታ ሰጪ ተቋም ሰራተኞች ናቸው መረጃውን ለፍራንስ 24 እንደተናገሩ ዘገባው የሚያመለክተው። በአፋር ክልል ባለስልጣናትና በኢትዮጵያ መንግስት በኩል ጉዳዩን በተመለከተ መረጃ አልሰጡም። እንዲህ አይነት መረጃ ሲወጣ መረጃውን ቶሎ አጣርቶ ለእነዚህ አይነት መገናኛ ብዙኃን ማቀበል በጣም ተገቢ ይመስለኛል። በኢትዮጵያ መንግስት በኩል ከፍተኛ ድክመት ነው አሁን ይሄ ለእኔ የሚታየኝ። በአፋር ክልልም በኩል የንጹሐንን ጉዳት ካላሳወቁ ምንድን ነው ኮሚኒኬሽን ሰሩ የሚባለው? እና ይሄ እንዲያውም እንኳን ሄዶላቸው መገናኛ ብዙኃኑ ለዓለም ማሳወቅ ያለባቸው ስራ ነበረ። አንዱ ይሄ ነው። ሌላኛው ግን የጋሸናው ላይ የበለጠ አንስተዋል በዝርዝር። አላማው ላይ ሁለት አላማ ይኖረዋል ብለህ አላማዎችን አላነሳህም። ምናልባት ያው ይታወቃሉ ብለህ ሊሆን ይችላል። በእንደዚህ ሃይማኖት ተቋማት፣ በንጹሐን ቤቶች፣
በማህበራዊ ተቋማት
እንደዚህ አይነት ቦታዎች ላይ፣ ትምህርት ቤቶች ላይ ከባድ መሳሪያ አጥምደው የጦርነት ኢላማ እንዲሆኑ ሲያደርጉ አንድም ኢላማ አንሆንም ደፍረው እነዚህን ተቋማት የመከላከያ ሰራዊትም ሆነ ሌላው የመንግስት ጸጥታ ኃይል አያጠቃቸውም በሚል፣ ሁለትም ደግሞ ቢጠቁ እንኳን ለዓለም አቀፉ ማህበረሰብ እንዲህ አይነት ተቋምን ነው መንግስት እያወደመ ያለው ብሎ ፕሮፓጋንዳ መጠቀሚያ መሳሪያ ለማድረግ በስሌት የሚደረጉ ናቸውና እንዲህ አይነት ነገሮችን ከሆነ በኋላ ሳይሆን መንግስት የማጋለጥ እንዲህ አይነት መረጃ ምናልባት ከሌለው ይኸው መረጃውን እያደረስን ነው፣ ሊሰራበት ይገባል። በጦርነት የተከለከሉ በዓለም አቀፍ የጦርነት ወንጀል ጦርነት እየተደረገ ነው እንኳን ቢባል በእንደዚህ አይነት ተቋማት ውስጥ የሚጠለሉ ንጹሐን ጥበቃ ያላቸው ናቸው። ልክ ቀይ መስቀል ጥበቃ እንዳለው ሁሉ ትምህርት ቤቶች፣ የጤና ጣቢያዎች፣ ብዙ ማህበራዊ ክዋኔ የሚደረግባቸው አካባቢዎች፣ የሃይማኖት ተቋማት ከጦርነት ኢላማ ውጭ ነው የሚሆኑት እና ይህን እነዚህን ያጠቃም በዓለም አቀፍ የጦር ወንጀል ያስጠይቃል ወይም ደግሞ ይጠየቃል ድርጊቱን የሚፈጽምና እንዲህ አይነት ነገሮች ሳይሆኑም የማሳወቅ ስራ መስራት ምናልባትም የቡድኑን እውነተኛ ባህሪ ቀድሞ የማጋለጥ ስራ መስራት ያስፈልጋል። ለኢትዮ ኒውስ የደረሰው እንግዲህ ጋሸና አካባቢ ያለው መረጃ በለጠ አንተም እንዳልከው ከአሁን በፊትም ቆቦን ጨምሮ ሌሎች አካባቢዎችም ያለውን ተመሳሳይ መረጃ አድርሰን ነበረ። እንዲህ አይነት ተቋማትን ከባድ መሳሪያ እየጠመደ መከለያ እያደረጋቸው ስለመሆኑ ማሳወቅ ያስፈልጋል፣ ማጋለጥ ያስፈልጋል። ይህን እንዲሁ አጽንኦት ለመስጠት የሚያህል ነው። ሌላኛው የወለጋው ጉዳይ ተደጋጋሚ መረጃውን ለማድረስ እኛም እየሞከርን ነው። ነገር ግን ከመንግስት አካላት አሁንም በዝምታ እየታለፈ ነው ጉዳዩ። የአማራ ክልል መንግስትም ሆነ ጉዳዩ ደግሞ በቀጥታ የሚመለከተውና ጥበቃ ማድረግ ያለበት የኦሮሚያ ክልል መንግስት እንዲሁም የፌዴራል መንግስት ጉዳዩን በተመለከተ ምንም እያሉ አይደለም። ምናልባት አሁንም ድረስ ስጋት እንዳላቸው እየገለጹ ነው ነዋሪዎቹ። እንዲሁም ከተጠቀሱት ሀሮና አዲስ ዓለም ቀበሌ ውጪ ሌሎችም አካባቢዎች አቢደንጎሮም ሌሎችም ቦታዎች ላይ እንደዚሁ ስጋቱ እየጨመረ ነውና አሁንም ስጋታቸውን የሚቀርፍ አስቸኳይ መፍትሄ እንዲወሰድ መረጃውን ማድረስ እንፈልጋለን። በሌላኛው በመጨረሻ ማንሳት የምንፈልገው በነገው ዕለት ጥቅምት 4 በአቶ እስክንድር ነጋ የባልደራስ ለእውነተኛ ዲሞክራሲ ፕሬዚዳንት የክስ መዝገብ የሚጠሩ አራት የፓርቲው ከፍተኛ አመራሮች ከወራት ቆይታ በኋላ ፍርድ ቤቶች ዝግ ስለነበሩ ከወራት ቆይታ በኋላ ፍርድ ቤት ይቀርባሉ። በፌዴራል የመጀመሪያ ነው ከፍተኛ ፍርድ ቤት ልደታ ምድብ ችሎት የህገ መንግስትና ጸረ ሽብር ጉዳዮች ችሎት ነው የሚቀርቡት። እነዚህ የፖለቲካ አመራሮች የምስክር መስማት ሂደት ላይ ያለ ነው መዝገባቸው። ስለዚህ አቃቢ ሕግ አሉኝ የሚላቸውን ምስክሮችን አቅርቦ እንደሚያሰማ ይጠበቃል። በተደጋጋሚ ወደ ጠቅላይ ፍርድ ቤት፣ ወደ ሰበር ተመልሶ ደግሞ ወደ ከፍተኛው ፍርድ ቤት ሲመላለስ የቆየ ነው ይሄ የችሎት ጉዳይ። የሚመላለሰውም ጭብጡ አንድ ነው። ምናልባት ከዓመት በላይ መስከረም 4 ጀምሮ ነው የዚህ ጉዳይ ላይ ብቻ ክርክር የሚደረገው። አሁን ዓመት አልፎታል። ምስክሮቹ በግልጽ ይደመጡ ወይስ ከመጋረጃ ጀርባና በዝግ ችሎት ይደመጡ? ሁለቱ ነው እየተከራከሩ እያከራከረ ያለው ይሄ ጉዳይ ብቻ ነው። ከዓመት በላይ እንግዲህ ተከሳሾቹ በሚያቀርቡት አለ ተጨባጭ የሆነ ህገ መንግስታዊ የሆነ መብት ከህግ መርህም አንጻር ዓለም አቀፍ የሆነ አንድ ተከሳሽ አፋጣኝ ወይም ደግሞ የተፋጠነ ፍትህ speedy trial የማግኘት ሙሉ መብት አለው። እሱን እየተጋፋ ነው የሚል እያቀረቡ ይገኛሉ። ዞሮ ዞሮ የችሎት ሁኔታው ሂደቱ እዚህ ላይ ነው ማለታችን ነው። አቃቢ ህግ በነገው ዕለት ምስክሮችን አቅርቦ ያሰማ እንደሆነ የምናየው ይሆናል። የችሎት ጉዳዩን ኢትዮ ኒውስ ለማቅረብ ይሞክራል ተከታትሎ። በእኔ በኩል ያለው ይሄ ነው። በለጠ፣ ምናልባት ቀረ የምትለው ከሌለ በዚሁ ልንቋጭ እንችላለን። በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን የነጻ አንደበት የከሰዓት በኋላ መረጃዎቻችን እነዚህን ይመስሉ ነበረ። ሌሎች መረጃዎችን ይዘን እንመጣለን። የኢትዮ ኒውስ የዩቲዩብ ቻናልን Like፣ subscribe እና ለሌሎቹ ወዳጆቹ በማጋራት ወይም share በማድረግ ወዳጅ ቤተሰብ መሆን ይችላሉ። ትክክለኛ መረጃ ማግኘት ይችላሉ። በቀጣይ እንገናኛለን። መልካም ጊዜ ይሆንላችሁ።